ጋብቻ ሰዎች በሕይወት ዘመናቸው ከሚያከናውኗቸው አበይት ተግባራት ውስጥ አንዱ ነው። የሕይወት አጋርን መያዝ፣ ኑሮን በጋራ መምራት። በተሻሻለው የቤተሰብ ሕግ አዋጅ ቁጥር 213 1992 ጋብቻን ከውል ግንኙነት ይልቅ ለቤተሰባዊ ተቋምነቱ ሚዛን ይሰጣል። ጋብቻ ከተመሰረተ በኋላ ተጋቢዎች በቀድሞ ሕይወታቸው በግል የሚወስኗቸው ውሳኔዎች በአኗኗራቸውና መሰል ጉዳዮች ላይ ውጤት ስለሚያስከትል በስምምነት እንዲፈጽሟቸው ከሚፈቀዱ ተግባራት ውጪ በልዩ ሁኔታ በጋራ ወይም አንደኛው ለሌላኛው እንዲፈጽሟቸው የሚጠበቁ ተግባራት አሉ። ከእነዚህ ውስጥ ንብረትን በተመለከተ የሚያስከትለው ውጤት አንዱ ነው።
ሰዎች ጋብቻ ስምምነት አደረጉ ሲባል እንደ ማንኛውም ተራ ውል ተደርጎ የሚቆጠር አይደለም። ጋብቻ ተቋም ነው፣ የሚመሰረተው ተቋም ነው። ያ ተቋም ደግሞ የሚያስገኘው የሚያስከትለው መብትና ግዴታ አለ። በተጋቢዎች መካከል ውጤት አለው። Juridical act እንደመሆኑ መብትና ግዴታ ያስከትላል። ስለዚህ ጋብቻ ሲፈጸም ውጤት ያስከትላል ማለት ነው። ውጤቱ ግላዊ ወይም personal የሆነ ውጤት አለው። እንደገና ደግሞ ንብረት ነክ የሆነ ወይም pecuniary የሚባለው ውጤት ያስከትላል ማለት ነው።
ባልና ሚስት በጋብቻቸው ወቅት ስምምነት ካላደረጉ በስተቀር በጋራ ሀብታቸው በተመለከተ፣ ለምሳሌ የማይንቀሳቀስ ንብረትን በተመለከተ ለመሸጥ፣ ለመለወጥ፣ ለማከራየት፣ በዋስትና ለማስያዝ፣ እነዚህን የመሳሰሉ ነገሮችን ለማድረግ የግድ የተጋቢዎች ስምምነት ያስፈልጋል። ያለ አንደኛው ተጋቢ ፍቃድ ይሄ ድርጊት ሊፈጸም አይገባም ማለት ነው። ከ500 ብር በላይ ገንዘብ ወይም ደግሞ ንብረትም ሊሆን ይችላል። እሱንም መስጠት፣ መሸጥ፣ መለወጥ አይፈቀድም ያለ ተጋቢዎች ስምምነት ማለት ነው። ስጦታን በተመለከተ ከ100 ብር በላይ ስጦታ ያለ ተጋቢዎች ስምምነት አንደኛው ተጋቢ ለሌላ ወገን ሊሰጥ አይችልም። ብድርን በተመለከተም ከ500 ብር በላይ ማበደርም መበደርም ያለ ተጋቢዎች ስምምነት አይቻልም። ይሄ በሕጉ ላይ በግልጽ የተቀመጠ ነው። ይህ ሆኖ በሚገኝበት ጊዜ ምናልባት ያለ ተጋቢዎች ፍቃድ ተፈጽሞ ተደርጎ በሚያገኙበት ጊዜ ሕጉ ላይ የተቀመጠው ካወቁበት ጊዜ ጀምሮ በ6 ወር ውስጥ፣ በማናቸውም ሁኔታ ደግሞ በ2 ዓመት ውስጥ የተደረገውን ድርጊት ሽያጭ ሊሆን ይችላል፣ ሳያውቁ የጋራ ንብረታቸው የሆነ ንብረት ወይም ደግሞ ለምሳሌ ቤታቸው ሊሆን ይችላል ተሽጦ ቢሆን ይህን ባወቁበት ጊዜ በ6 ወር ውስጥ ለፍርድ ቤት ውሉ እንዲፈርስ ማቅረብ ይችላሉ።
በጋብቻ አንድ መሰረታዊ መርህ አለ። Presumption of communality የሚባል ሁሉም ንብረት የጋራ ነው የሚል መርህ አለ። በልዩ ሁኔታ ተጋቢዎች የግላቸው ንብረት ይኖራቸዋል። የግላቸው ንብረት ሊባሉ የሚችሉ ንብረቶች ምንድን ናቸው የሚለውን ስናይ ብዙ ጊዜ ተጋቢዎች ጋብቻ ከመፈጸማቸው በፊት የጋብቻ ውል የሚባል አለ። እሱን ውል ያደርጋሉ። ያ ውል ምንድን ነው? ያላቸውን ጋብቻ ከመፈጸማቸው በፊት የነበረውን ንብረት የግል መሆኑን የሚስማሙበት ነው። ሆኖም ግን በጋብቻ ውልም ባይመለከት ጋብቻ በፈጸሙበት ዕለት የነበራቸው በየግላቸው የነበራቸው ንብረት እሱ የግል ንብረት ነው። ጋብቻ ከፈጸሙ በኋላ ተጋቢዎች በውርስ ወይም በስጦታ ንብረት ሊያገኙ ይችላሉ። ያ ያገኙት ንብረት የግላቸው ሆኖ ይቀጥላል ማለት ነው።
በጋብቻ ተሳስረው ሕይወትን በጋራ ለመምራትና ለመረዳዳት የመሰረቱት ትዳር ተጋቢዎች ሁል ጊዜ የሚዘልቁበት አይደለም። ለዚህም ነው ጋብቻው ከመመስረቱ በፊት እና ከተመሰረተ በኋላ የግልና የጋራ ሀብቶቻቸውን በተመለከተ አስፈላጊውን ስምምነት እንዲፈጽሙ፣ በስምምነቱ መሰረት ስለመፈጸሙ ክትትል እንዲያደርጉ፣ ስምምነት በሌለበት ሁኔታም በሕግ የተደረጉ ክልከላዎችን አንደኛው ወገን ስላለመፈጸሙ አስፈላጊውን እንዲያደርጉ የሚጠበቀው። ጋብቻ እስከ ዘላለም እንዲሆን የሚመኙት እንጂ እርግጠኛ የማይሆኑበት ተቋም ስለሆነ።
ሰው ወደ ጋብቻ የሚመጣው ባልና ሚስቶቹ ለዘለቄታው በሚለው indefinitely ለዘለቄታው እስከ ዕለተ ሞታችን እንኖራለን ብለው ነው የሚገቡት ወደዚህ ተቋም። ከዛ ከገቡ በኋላ ከፍተኛ የሆነ መተማመን አለ በውስጣቸው፣ fiduciary relationship አለ። በጣም የመተማመን ነገር አለ። ፍቺ ይመጣል ተብሎ ሰው ማስረጃ አይይዝም። በጋብቻ ውስጥ ያለ ሰው ነገ እፋታለሁ ብሎ ማስረጃ አይይዝም። እና በዚህም ጊዜ ምን ያጋጥማል? የግል ንብረት ከጋራ ሀብት ጋር የመቀላቀል ነገር። አሁን አንዳንድ የግል ንብረቶች ከጋብቻ በፊት የነበሩ ይሸጣሉ። ባልና ሚስቶች ከመጋባታቸው በፊት የነበራቸው ቤት፣ የነበራቸው መኪና ይሸጡትና ሌላ ነገር ይገዛል። ሲገዛ ፍርድ ቤት ሂዶ ማጸደቅ አንዳንድ ጊዜ ፍቅርንም ይቀንሳል ተብሎ ይታሰባል። ነገ እፋታለሁ ብሎ አስመዘገበ የሚለውን ነገር ፍራቻ ስላለ ፍርድ ቤት መጥቶ ማስመዝገብ እንደ ታቡ ነው የሚቆጠረው። ለእንዴት አስመዘግባለሁ የሚል ነገር አለ። በዚህም ጊዜ ቅድም እንዳልኩት በጋብቻ ሁሉም ንብረት የጋራ ነው የሚል presumption of communality አለ። ሁሉም ነገር የተገኘው ሁሉ የጋራ ነው። Unfortunately ይጣላሉ፣ ያው ግጭት ይፈጠራል፣ ፍቺም ይፈጸማል። ፍቺ ሲፈጸም ይሄ የግል ንብረት የተሸጠ በፍርድ ቤት የጋራ የግል ያልተባለ ክፍፍል ጥያቄ ይቀርብበታል። በዚህን ጊዜ ለማስረዳት በጣም ከባድ ነው። የግል ንብረትና የጋራ ንብረቱ ይደባለቃል። የመብት መደበላለቆች ያጋጥማሉ።
በመናገሻ ምድብ አንደኛ ቤተሰብ ችሎት የፍቺ ውጤት የሆነውን የንብረት ክፍፍል ክርክር በአመልካች ወገን በአንደኛዋ በሴት ተጋቢ ወገን ክርክር ለማድረግ ነው የቀረብኩት። በሕጉ መሰረት ተጋቢዎች አብረው በሚኖሩበት ጊዜ የሚያፈሯቸው ንብረቶች የጋራ የባልና ሚስቱ የጋራ ንብረቶች ተደርገው የሕግ ግምት ይወሰድባቸዋል። ከዚህ ውጭ ያሉት በግል የሚፈሩ ንብረቶች ከሆኑ በግልጽ በሕግ በፍርድ ቤት አማካኝነት እንዲጸድቅለት ካላደረገ አንደኛው ወገን በጋብቻ ውስጥ የሚፈሩ ንብረቶች ሁሉ የጋራ የተጋቢዎቹ ናቸው በሚል የተቀመጠ የሕግ ድንጋጌ አለ። ያንን መሰረት በማድረግ በጋብቻ ውስጥ ፈርተዋል የሚባሉ ከቤት ይዞታ፣ ከቦታ ይዞታ ጋር፣ ከቤት ማይንቀሳቀስ ንብረት ጋር የተያያዘ የተሽከርካሪና የተሽከርካሪ ኪራይ እንዲሁም የቀበሌ ቤት አጠቃቀምን አስመልክቶ በእኛ በኩል ክርክር የቀረቡ ነጥቦች ናቸው። ስለዚህ ይህንን አስመልክቶ ፍርድ ቤት ክርክር ተደርጎ ምስክር ለመስማት ቀጠሮ ተይዞ የሚገኝ ጉዳይ ነው።
የግል ንብረት ከጋብቻ በፊት ያገኙት ሊሆን ይችላል። በጋብቻ ውስጥም ሆኖ ለአንደኛው ተጋቢ የሚሰጥ ስጦታ፣ የሚደረግ ኑዛዜ ወይም ውርስ የሚያገኘው ንብረት ከሆነ የግል ንብረት ነው። የግል ንብረት ሆኖ ይቀጥላል በጋብቻ ውስጥም ማለት ነው። ይህን የግል ንብረት ጋብቻ ከተፈጸመ በኋላ የግል ንብረቱ ባለቤት ሊሸጠው ሊለውጠው ይችላል። ሽጦ ለውጦ የሚያገኘውን ንብረት ወይም ገንዘቡንም ሊሆን ይችላል በፍርድ ቤት ካላስመዘግበው በስተቀር የግል ንብረቱ ሆኖ አይቀጥልም። ይሄ በግልጽ የተቀመጠ ነው። በተሻሻለ ቤተሰብ ሕግ አዋጅ ቁጥር 213 ህዝባር 92 አንቀጽ 58(2) ላይ በግልጽ ተደንግጎ የተቀመጠ ነው። ይህንን ህብረተሰቡ አያውቀውም በአብዛኛው፣ ምናልባት ባለሙያ ካልሆኑ ወይም ደግሞ በዚህ ሁኔታ ውስጥ አልፈው እውቀቱን ካላዳበሩ በስተቀር ብዙ ሰው አያውቀውም እና የግል ንብረቴ ነው፣ ብሸጠውም ብለውጠውም የግል ንብረቴ ሆኖ ነው የሚቀጥለው የሚል ግንዛቤ ነው በአብዛኛው ያለው እና ወደ ፍርድ ቤት ከሚመጡ ጉዳዮችም ለመታዘብ የምንችለው ያንን ነው። ይሄንን ብዙ ሰው አያውቀውም፣ አይተገብረውም።
ለአስተማሪነት ይሆናል ብለን የምናምነው በጋብቻ ውስጥ በሚኖሩበት ጊዜ ተጋቢዎቹ እርስ በርስ የመተማመን ጉዳይ ስላላቸው ይህን አስመልክቶ በተለይ አንደኛው ተጋቢ ለሌላኛው ተጋቢ ውክልና ሊሰጥ ይችላል። በዚህ ወቅት ያንን ውክልና በመጠቀም ፍቺ በሚያጋጥምበት ጊዜ ተጋቢዎቹ መሀል የነበረው መተማመን፣ የጋራ አብሮነትና መተጋገዝ በሚቀርበት ጊዜ የነበረውን አስቀድሞ የተሰጠውን የውክልና ሰነድ ለሌላ ዓላማ የመዋል ተግባር ይፈጸማል። በእኛ ክርክር በተለይ ያለአግባብ abuse ተደርጎ ያለአግባብ የደንበኛዬን ንብረት የመጋራት መብት ጎድቷል ብለን የምናምነው የተፈጠረ የብድር ስምምነት አለ። ይህ የብድር ስምምነት ደግሞ በእኛ እምነት ሐሰተኛ የብድር ሰነድ ነው ብለን ነው የምናምነው።
ጋብቻ በንብረት ላይ የሚያስከትለው ውጤት ጋብቻው እንደተጠበቀው ወይም ተጋቢዎች እንደተመኙት ባለመቀጠሉ ፍቺ ሲፈጸም ከሚከተለው የንብረት ክፍፍል ጋር በቀጥታ ይገናኛል።
ጋብቻ በፍቺ ሲፈርስ ንብረት ይጣራል። የተጋቢዎቹ ሀብትና ንብረት ይጣራል። እንዴት ይጣራል የሚለውን ስናይ ሁለት ነው፣ በሁለት መንገድ ነው የሚጣራው። አንደኛ በእነሱ ስምምነት መሰረት የሚጣራ ይሆናል። ስምምነት ካላቸውና ያ ስምምነታቸው ለሕግና ለሞራል ተቃራኒ ሳይሆን ሲቀር በስምምነታቸው መሰረት የሚጣራበት ሁኔታ አለ። ለምሳሌ ቀደም ብሎ ከመጋባታቸው በፊት የጋብቻ ውል ስለሚያደርጉ በጋብቻ ውሉ መሰረት ሊጣራ ይችላል። ይሄ ንብረት የግል ነው ተብሎ የተለየ ነገር ካለ እሱን ለንብረቱን ለማጣራት ይጠቅማል። ከዛም በኋላም ሊስማሙ ይችላሉ። ከተጋቡ በኋላ ወይም ደግሞ ፍቺ ከተፈጸመ በኋላም ሊስማሙ ይችላሉ። ይሄ የጋራ ነው፣ ይሄ የግል ነው ብለው ተስማምተው ለይተው ያመጣሉ። በዚህ አግባብ ተጣርቶ ሊከፋፈሉ ይችላሉ።
የጋብቻ ውል በሚደረግበት ጊዜ ወይም የጋብቻ ስምምነት ሲደረግ ፍቺ በሚፈጸምበት ሰዓት የንብረት ክፍፍልን በተመለከተ ምን አይነት በምን መልኩ ይከፋፈል የሚለውን በጋብቻ ስምምነታቸው ላይ መስማማት ይችላሉ። ይህ ነገሮችን ቀላል ያደርጋል። በዛ መሰረት ፍርድ ቤቱም ያንን ተቀብሎ በስምምነታቸው መሰረት በጋብቻቸው ውል ላይ ባደረጉት ስምምነት መሰረት የንብረት ክፍፍል ሊደረግ ይችላል። ከዛ ባለፈ ግን ስምምነቱ በሌለ ጊዜ ወይም ደግሞ ስምምነቱን ፍርድ ቤቱ መርምሮ ተገቢ ነው ብሎ ካላገኘው የሚያልፈው በሕጉ ላይ በተቀመጡ መስፈርቶች መሰረት ንብረቶቹ የሚካፈሉ ነው የሚሆኑት ማለት ነው። በጋብቻ ውስጥ የተፈራ ንብረት ለተጋቢዎች እኩል ነው የሚከፋፈለው። ምንም ልዩነት አይደረግም። ባልም ሚስትም እኩል ነው የንብረታቸው ተጠቃሚ የሚሆኑት ማለት ነው።
ይሄ በማይሆንበት ጊዜ ግን ምንድነው የሚሆነው? በሕግ አግባብ ነው የሚጣራው። ሕጉ ያስቀመጠው procedure ኦች አሉ። የመጀመሪያው ምንድነው? የግል ሀብታቸው ይለያል። የትኛው የትኛው ንብረት የግል ነው የሚለው ይለያል። የግል ሀብት ከተለየ በኋላ የጋራቸው የሆነ ሀብትም ይለያል። ምን ምን ንብረቶች የጋራ አላቸው፣ እዳም ይለያል። የጋራ እዳ የሆነው ምን ምንድን ነው የሚለው ነገር የግል ሀብት እዳ፣ የጋራ ሀብት ይለያል። ከዛም በኋላ የግል ንብረት ከተወሰደ በኋላ የጋራ እዳ ይከፈላል። የጋራ እዳ ተከፍሎ የሚቀረው ነገር እሱን እንዲከፋፈሉ ይሆናል ማለት ነው።
ስምምነት ሲቀርብ የሚስማሙበት ነጥብ አንደኛው የመጀመሪያው ምናልባት ፍቺውን በተመለከተ ሊሆን ይችላል። በተጨማሪም የፍቺ ውጤትንም በተመለከተ ተስማምተው ፍርድ ቤት እንዲያጸድቅላቸው ተጋቢዎች ወይም ባልና ሚስት እንዲጸድቅላቸው ወደ ፍርድ ቤት ሊያመጡ ይችላሉ ጉዳያቸውን። ይሄ ስምምነት ፍቺና የፍቺ ውጤት ወደ ፍርድ ቤት በሚቀርብበት ጊዜ ፍርድ ቤቱ ከግምት ውስጥ የሚያስገባቸው ነገሮች ስምምነቱን ከማጽደቁ በፊት ከግምት ውስጥ ሊያስገባቸው የሚገባቸውን ነገሮች በሕጉ ላይ በቤተሰብ ሕጋችን ላይ የተቀመጠ ነው። የመጀመሪያው ስምምነቱ በተጋቢዎች በነፃ ፈቃዳቸው የተደረገ ነው ወይስ አይደለም? በአንደኛው ወገን ተጽዕኖ ሊሆን ይችላል፣ ወይም በሌላ ሶስተኛ ወገንም ሊሆን ይችላል። በተጽዕኖ ስር ሆነው የፈጸሙት ስምምነት ያደረጉት ስምምነት ከሆነ ይህንን ፍርድ ቤቱ በተረዳ ጊዜ ስምምነቱን የማይቀበለው ነው የሚሆነው። ሌላው ከሕግና ከሞራል ጋር ተቃራኒ ነው ወይስ አይደለም ነው። ስምምነቱ ምንም እንኳን እነሱ ተስማምተው ቢመጡ ሕገ ወጥ ስምምነት ከሆነ ፍርድ ቤቱ አያጸድቀውም። ከሞራል ጋር ተቃራኒ ከሆነ ፍርድ ቤቱ አያጸድቀውም። የልጆቻቸውን መብትና ጥቅም የማያስጠብቅ ሆኖ ስምምነቱን ካገኙ ፍርድ ቤቱ ስምምነቱን አያጸድቀውም። በተጨማሪም የአንደኛውን ተጋቢ መብት የሚጎዳ ሆኖ ካገኘው በሕጉ ላይ የተቀመጠው ምንድነው? የፍቺውን ስምምነት አጽድቆ የፍቺ ውጤቱን ስምምነት ግን በዚህ ረገድ አሻሽለው እንዲያቀርቡ የሚመልስበት ወይም ደግሞ ይሄን የፍቺ ውጤት ስምምነቱን ብቻ በተመለከተ ውድቅ የሚያደርግበት የማይቀበልበት ሁኔታ ነው የሚኖረው ፍርድ ቤቱ ማለት ነው።
አንደኛው ወገን ምናልባት በአንደኛው ወገን ላይ ጉዳት አድርሶ ከሆነ የካሳ ጉዳይ ይመጣል። አንደኛው ወገን ንብረት እንዲያስተዳድር ስልጣን ተሰጥቶት ያላግባብ ጉዳት አድርሶ ከሆነ በአንደኛው ላይ ካሳ የሚጠየቅበት ነገር ይኖራል። እንዲሁ ደግሞ ያላግባብ መበልጸግ ወይም undue enrichment የሚባል ነገር አለ። የአንደኛው የግል ንብረት ከሌላኛው የግል ንብረት ጋር ያላግባብ አበልጽጎት ከሆነ የዛኛውን ወይም የጋራ ንብረቱን አበልጽጎት ከሆነ እሱም ታሳቢ ይደረጋል ማለት ነው።
ፍቺን የሚከተለው ሌላኛው ውጤት የልጆች አስተዳደግ ነው። የቀድሞ ባልና ሚስት አብረው መኖራቸው ስለሚቋረጥ ልጆች ከማን ጋር ይደጉ፣ በምን ሁኔታ ውስጥ ይደጉ የሚለውን በባልና ሚስቱ መካከል አለመግባባት ከሚፈጥሩ ጉዳዮች ውስጥ አንዱ ሲሆን ይስተዋላል። በዚህ ወቅት የሚወስኑት ፍርድ ቤቶች ናቸው።
ህጻናት መብት አኳያ ምናልባት ሊታይ ይችላል ብለን የምናምነው በእኛ ክርክር አመልካች ወይም ደግሞ የልጆች እናት ናት የልጆቹን ሁለት ልጆች እንድታሳድግ መብት የተሰጣት፣ በፍርድ ቤት የተወሰነላት። ነገር ግን ተጋቢዎች ይኖሩ የነበረው በመንግስት ቤት ውስጥ ነው። ስለዚህ በመንግስት ቤት ውስጥ ሲኖሩ ልጆቹ በተለይ በተወለዱበት ቤት ቢኖሩ መልካም ነበር ብለን እናምናለን እንደኛ እምነት። ነገር ግን አንደኛዋ ተጋቢ ወይም አመልካች ልጆቹን ይዛ በኪራይ እንድትኖር ነው የተደረገው። በክርክር ሂደት ለወደፊት ምን ይመጣል የሚለው እንደተጠበቀ ሆኖ፣ ነገር ግን በተለይ ለልጆች መልካም አስተዳደግና ጥቅም ሲባል ባሉበት ቤት ውስጥ እንዲኖሩ ቢደረግ መልካም ነበር ብለን እናምናለን።
በባልና ሚስቶች ግንኙነት ብቻ የሚቋጭ አይደለም። ሌሎች ሶስተኛ ወገኖችም አሉ ከዚህ ጋብቻ ጋር ግንኙነት የሚኖራቸው። የመጀመሪያዎቹ ልጆች ናቸው። ቤተሰብ ተመስርቷል፣ ልጆች ተፈርተዋል። ስለዚህ የነሱ ጋብቻውን ማፍረስ ጥቅማቸውን የሚነካ ሌሎች አካላት ሶስተኛ ወገኖች አሉ። ልጆች በዋናነት ልጆች ይነሳሉ። የስምምነት ፍቺ ንብረትን በተመለከተ ሲያቀርቡ ፍርድ ቤቱ ምን አይነት ነገሮችን consider ያደርጋል ካል የልጆች ነገር ይታያል። የልጆች መብትና ጥቅም ደህንነት ተጠብቋል አልተጠበቀም የሚለው ነገር ይታያሉ። ልጆች ከማን ጋር እንዲያድጉ ተስማሙ። ይሄ custody ን በተመለከተ ማለት ነው። Maintenance አለ። ቀለብን በተመለከተ የልጆች ቀለብ በአግባቡ እንትናቸው ተጠብቋል አልተጠበቀም የሚለው ነገር የልጆች መብትና ጥቅም መጠበቁ ዋናው ቁም ነገሩ እሱ ነው።
ከፍቺ ጋር ተያይዞ የልጆች አስተዳደግ ማን ጋር ይደጉ ከየትኛው? ምክንያቱም እነዚህ ተጋቢዎች ፍቺ ከተፈጸመ በኋላ አብረው አይኖሩም፣ ተለያይተው ነው የሚኖሩት። ስለዚህ ከአንደኛው ተጋቢ ወይም ደግሞ ከአንደኛው ወላጅ ጋር ልጆች የማደግ ዕጣ ፋንታ ነው የሚገጥማቸው የሚሆነው። ስለዚህ ከየትኛው ወላጅ ጋር ነው ሊያድጉ የሚገባው የሚለው አንደኛው ነጥብ መጣራት ያለበት ነጥብ ነው። ሌላኛው አንደኛው ወላጃቸው ጋር ሲያድጉ ልጆች ሌላኛው ወላጅ በምን ያህል ጊዜ ልጆቹን ይጎብኝ የሚለው የጉብኝት መብት ሌላኛው ጥያቄ ነው የሚሆነው። ሶስተኛው ደግሞ ቀለብ፣ የቀለብ ጥያቄ ነው የሚሆነው ማለት ነው። ስለዚህ ከልጆች መብትና ጥቅም ብለን ስናይ እነዚህ ነጥቦች ነው የምናየው። እነዚህን ነጥቦች ማህበራዊ ሳይንስ ባለሙያዎች አሉ። አሁን ባለው አሰራር የምንሰራው ማህበራዊ ሳይንስ ባለሙያዎች አሉ። ማህበራዊ ሳይንስ ባለሙያዎች በዚህ ረገድ ሙያዊ ጥናት እንዲያደርጉ ፍርድ ቤቱ ትዕዛዝ ይሰጣል። እንደዚህ አይነት ጥያቄዎች በሚኖሩበት ጊዜ።
በልጆች አስተዳደግ ላይ ፍርድ ቤቱ በዋናነት የሚያየው የልጆቹን ጥቅም ነው። ከማን ጋር ቢያድጉ የተሻለ ይጠቀማሉ የሚለውን። ይህንን ጥቅም ወላጆቹ ራሳቸው መዝነው መስማማት ሲገባቸው ለፍቺው ምክንያት በሆነ ቅራኔ ወይም ፍቺን ተከትሎ በሚፈጠር ቅራኔ የልጆቹ ጥቅም ችላ ተብሎ በልጆች አስተዳደግ ላይ እሰጥ አገባ ውስጥ ይገባሉ። በዚህ ጊዜ የመጨረሻውን ውሳኔ የፍርድ ቤቶች ነው የሚሆነው።
የህፃናት አስተዳደግ በተመለከተ ባለጉዳዮች አመልካችና ተጠሪኛ የምንላቸው ወይም ደግሞ ባልና ሚስት በፍቺ ሂደት ውስጥ ህፃናት ማን ጋር ይደጉ የሚለውን ዳኛ ለመወሰን እንዲረዳው ጉዳዩን ወደ social work ክፍል ይልከዋል ወይም ወደ ማህበራዊ ሳይንስ ክፍል ይልከዋል። የእኛ ኃላፊነት ምንድን ነው? እነዚህ ህፃናቶች በፍቺ ሰዓት መብታቸው፣ ደህንነታቸው ተጠብቆ በቀጣይ ስነ ልቦናቸውም ጥሩ ሆነው አጠቃላይ እድገታቸው በመልካም እንዲያድጉ የትኛው ወላጅ የተሻለ ያሳድጋቸዋል የሚለውን ለመወሰን እንዲረዳው recommendation ወይም ደግሞ የውሳኔ ሀሳብ ነው ለዳኛ የምናቀርበው ማለት ነው።
በችሎቱ የሚዳኘው ባህሪም ይዳኛል እና ልጆች አስተዳደግ ላይ ሰዎች ያው emotional ሆኖ የመምጣት ነገር፣ በሁሉም ነገር ያለመስማማት፣ ምንም የሚያስማማ ነገር መታጣት፣ እንደዚህ አይነት ነገሮች በጣም አስቸጋሪ ይሆናሉ። ልጆችን ለምሳሌ አስተዳደግ እኔ ላሳድግ እኔ ላሳድግ አይነት ነገር ሁለቱም ጥያቄ ማቅረብ የልጁ ጥቅም ሳይሆን ወላጆች ብዙ ጊዜ የወላጆች ጥቅም አድርጎ ነው የሚያዩት። በዛ የሚታየው ጭብጡ ነው የሚያዘው የልጁ ጥቅም ማን ሊያስጠብቀው ይችላል፣ ልጁ ከማን ጋር ቢያድግ መብትና ጥቅሙ ይጠበቃል ነው። ብዙ ጊዜ ግን ወላጆች የሚያቀርቡት የእኛ ጥቅም ይጠበቅ አይነት ነገር ነው እና በዚህ ጊዜ አለመግባባቶች ይኖራሉ። ከልጆች አስተዳደግ ጋርም ሰጣ ገባ አለ። ግን አሁን የተጀመረው ጅምር በፌዴራል ጠቅላይ ፍርድ ቤት ስር የህፃናት ፍትህ ፕሮጀክት ጽሕፈት ቤት አለ። በየምድብ ችሎቱ የማህበራዊ ሳይንስ ባለሙያ አለ።
ማህበራዊ ሳይንስ ባለሙያዎች አሉ። ማህበራዊ ሳይንስ ባለሙያዎች በዚህ ረገድ ሙያዊ ጥናት እንዲያደርጉ ፍርድ ቤቱ ትዕዛዝ ይሰጣል። እንደዚህ አይነት ጥያቄዎች በሚኖሩበት ጊዜ በተቻለ መጠን ፍርድ ቤቱ መጀመሪያ ተስማምተው ተጋቢዎች ወይም ደግሞ ወደ ፍቺ የመጡት ባልና ሚስት ፍቺውን በሚፈጽሙበት ጊዜ ተግባብተው ተስማምተው በልጆች አስተዳደግ ላይ ተስማምተው እንዲመጡ ነው ፍርድ ቤቱ የሚፈልገውም የሚያበረታታውም። ይህ ሲሆን ለተፈጻሚነቱም የተሻለ ስለሚያበረክት ማለት ነው። ነገር ግን በማይስማሙበት ጊዜ ፍርድ ቤቱ ወደ ማህበራዊ ሳይንስ ባለሙያዎች ይመራል። ማህበራዊ ሳይንስ ባለሙያዎች ከማን ጋር ሊያድግ ይገባል የሚለውን በዋነኝነት የልጁን መብትና ጥቅም ነው በዋነኝነት የሚያዩት። የልጅን መብትና ጥቅም በሚያስጠብቅ መልኩ ማን ጋር ቢያድግ የተሻለ ነው የሚለውን ሙያዊ ጥናት አድርገው ቤት ድረስ፣ ትምህርት ቤት ድረስ ሄደው አካባቢያቸውን አይተው፣ የወላጆችን ባህሪ ታይቶ፣ የልጆችንም ሁኔታ፣ የትምህርት ሁኔታቸው፣ ስነ ልቦናቸው ምን ይመስላል ዝርዝር ሁኔታዎችን አጥንተው ሙያዊ የሆነ አስተያየት ለፍርድ ቤቱ ያቀርባሉ። ፍርድ ቤቱ ሙያዊ አስተያየቱን መርምሮ፣ ማለት እንዳለም ሊቀበለውም ላይቀበለውም ይችላል። አይቶ ተገቢ ነው ብሎ ካመነ ፍርድ ቤቱ በዛ አግባብ ነው የሚወስነው ማለት ነው።
ከልዩ ወላጅ ጋር ነው ያለው፣ እዚሁ ይደጉ ተብሎ አጭር ውሳኔ የሚሰጥባቸው አሉ። Social worker ኡ ጋር ሳይደርሱ የሚወሰኑ ውሳኔዎች እና እነዛን ህጻናቶችና በ social work ጥናቱ ስር ያለፉ ህጻናቶችን ስናወዳድር በርካታ ተጠቃሚ የሚሆኑት በዚህ ጥናት ስር ያለፉ ህጻናቶች ናቸው። ህጻናቶች እንዴት ማደግ አለባቸው የሚለው ብዙ ግንዛቤ የሌላቸው ወላጆች አሉ። አንደኛው ደግሞ የተሻለ ሆኖ እያለ ግንዛቤ ለሌለው ወላጅ ቢወሰን የትኛው ተጠቃሚ ሊሆን እንደሚችል እንግዲህ መገንዘብ ይቻላል ብዬ አምናለሁ። በባህሪ እንዳልኩ ወላጆች የተለያየ ባህሪ ይኖራቸዋል። ለምሳሌ ከሱስ ጋር ተያይዞ አንዳንድ ወላጆች በጣም addicted ይሆናሉ፣ አምሽተው ይገባሉ፣ ልጆቻቸው ላይ አላስፈላጊ ባህሪያቶችን ያንጸባርቃሉ እና እንደዚህ አይነት ወላጅ ጋር እንዲያድግ እኛ recommend አናደርግም።